እኔ የማቀርበው ርዕሰ ጉዳይ የንጉሠ ነገሥት ዳግማዊ አፄ ምኒልክ የአሳብ ልዕልና ነው የሚለው። በዚህ የዳሰሳ ጥናት ሁለት ዋና ዋና ርዕሰ ጉዳዮችን ማሳየት እፈልጋለሁ። አንደኛ፣ በጊዜው ኢትዮጵያ የነበረችበትን ያንን ዘመን በአግባቡ እንድንገነዘብ ያግዛል። ሁለተኛ፣ በአድዋ ጦርነት ጊዜ ዳግማዊ አፄ ምኒልክ እንደ መሪ የሕዝብን አንድነት በማስተሳሰር፣ እንደ ጦር አዛዥ የአመራር ስምሪት በመስጠት፣ እንደ ወታደር በግንባር ፊት ለፊት በመዋጋት፣ እንደ ዲፕሎማት ጦርነቱ እንዳይከሰት እና የተጭበረበረው የውጫሌ ውል ዳግም እንዲታይ ብዙ መንገድ በመሄድ፣ እንደ ሽማግሌ በግዛትና በስልጣን ያኮረፈውን በማስታረቅ፣ እንደ ሰብአዊ ፍጡር ለጣሊያን ምርኮኞች ያሳዩትን የሰብአዊነት ጥግ በአስቸጋሪው ዘመን ኢትዮጵያን እንዴት አድርገው እንዳሻገሩ ያንን ድንቅ አመራርና ሰብዕናን ያሳያል። መግቢያ፣ እንግዲህ ብዙዎቻችን እንደምናውቀው ኢትዮጵያ በዓለም ላይ ከሚገኙ ረጅም የሆነ ሀገረ መንግስት ካላት ሀገሮች ውስጥ አንዷ ነች። ይሁን እንጂ ግን ኢትዮጵያ የምትገኝበት አካባቢ የቀይ ባህር አካባቢ በመሆኑ፣ የቀይ ባህር አካባቢ ደግሞ በዓለም ላይ strategically ከሚፈለጉ አካባቢዎች እጅግ በጣም ተፈላጊው ስለሆነ፣ ሀገረ መንግስቱ ያኔ በአክሱም ሲወለድ ጀምሮ የውጭ ኃይሎች ወረራና ጦርነት ያልተለያት ሀገር ነች። እንግዲህ ኢትዮጵያ ረጅም የሆነ ሀገረ መንግስት ኖሯት ሳትፈርስና ፈርሳም ድጋሚ ሳትሰራ ክብሯንና ነፃነቷን አስጠብቃ የቆየችው በየዘመኑ በተወለዱ ጀግኖችና ሀገርን እጅግ በጣም አምርረው በሚወዱ መሪዎች ነው። ከነዚህ ድንቅ መሪዎች ውስጥ እምዬ ምኒልክ አንዱ ናቸው። ዳግማዊ አፄ ምኒልክ ወደ ስልጣን የመጡበት ዘመን እጅግ በጣም በአስቸጋሪው ዘመን ነው። አንደኛ፣ የአፍሪካ ቀንድ ሀገራትና የኢትዮጵያ ጎረቤት ሀገራት ሙሉ በሙሉ በቅኝ ግዛት ስለተወረሩ ፈረንሳይ፣ እንግሊዝና ጣሊያን ኢትዮጵያን በአራቱም አቅጣጫ ለመውረር አንሰፍስፈው የቀረቡበት ዘመን ነው። ሁለተኛ፣ ፈረንሳይ፣ እንግሊዝና ጣሊያን ቀይ ባህርን ሙሉ በሙሉ ስለተቆጣጠሩ የባህር በርንም ያጣንበት ዘመን ነው። ሶስተኛ፣ በኢትዮጵያ ታሪክ ውስጥ ክፉ ቀን ተብሎ የሚታወቀው የከብት በሽታ ስለገባ ኢኮኖሚው በጣም የደቀቀበት፣ ሕዝቡም የተራበበት ዘመን ነው። አራተኛ፣ በሀገር ውስጥ የግዛት አንድነት ግንባታ ያልተጠናቀቀበት በመሆኑ ያልተቋጨ ጅምር የቤት ስራ የነበረበት ዘመን ነው። አምስተኛው፣ በራሱ ደሞዝ የሚተዳደር ብሔራዊ ጦርም ያልነበረበት ዘመን ነው። ስለዚህ የእሳቸውን የአስተሳሰብ ልዕልና የምንለካው በዚሁ በድርብ ድርብርብ ድል ውስጥ አልፈው ኢትዮጵያን ከነ ሙሉ ክብሯ ስላሳለፉ ነው። የአድዋ ጦርነት ሂደትና የንጉሠ ነገሥቱ ዳግማዊ አፄ ምኒልክ የአስተሳሰብ ልዕልና ማሳያዎች፣ አንደኛው የዲፕሎማሲ ጥረት፣ የተጭበረበረው የውጫሌ ውል እንዲስተካከል ንጉሠ ነገሥቱ ዳግማዊ አፄ ምኒልክና ባለቤታቸው እቴጌ ጣይቱ ብዙ መንገድ ሄደዋል። አንደኛው፣ የተጭበረበረው የውጫሌ ውል እንዲስተካከል ውሉን የፈረሙትን ፔትሮ አንቶኔሊን ጠርተው ለማስረዳትና ለማነጋገር ሞክረዋል። በንግግሩ አለመግባባት ሲፈጠር እቴጌዋ እንዲህ ብለው መለሱ። በውጫሌ ውል የተዋዋልንበት ወረቀት ኢትዮጵያ በጣሊያን ውስጥ ታድራለች የሚል ቃል ከአማርኛው አይገኝበትምና እንዲህ ያለ ቃል ተጽፎበታል የምትል እንደሆነ አሳየን ሲሉ ጠየቁ። ምላሹ ኃይለ ቃል ስለነበረ ደግሞ ለዚሁ ምላሹ እንዲህ ብለው መለሱ። ጦርነቱን የዛሬ ሳምንት አድርገው፣ በዚህ የሚደነግጥልህ የለም፣ ሂድ የፎከርክበትን አድርግ፣ እኛም የመጣውን እንመልሰዋለን።
እግሩን ለጠጠር ደረቱን ለጦር ሰጥቶ አገሩን የማያድን ሰው በዚህ የሌለ እንዳይመስልህ። የገዛ ደሙን ገብሮ ለገዛ ሀገሩ መሞት ጌጥ ነው እንጂ ሞት አይባልም። እኔ ሴት ነኝ፣ ጦርነት አልወድም። እንዲህ መሳይል ውል ከመቀበል ጦርነትን እመርጣለሁ ሲሉ ተናገሩ። ሞራል ያስፈልጋቸዋል። ሁለተኛ፣ ዳግማዊ አፄ ምኒልክ የጣሊያን ንጉሥ እምቤርቶ የውጫሌ ውል አንቀጽ 17ን እንዲያስተካክሉ ደግመው ደጋግመው ጠይቀዋል። ነገር ግን የጣሊያን የቅኝ ግዛት ፍላጎት ስር የሰደደ ስለነበረ ለመስማት ዝግጁ አልነበሩም። ሶስተኛ፣ በጣሊያን በውጫሌ ውል ላይ የፈጸመችው የዲፕሎማሲ ማጭበርበር ለመላው አውሮፓውያን ሀገራት እንዲሰማ በ1891 ዓ.ም. ሰርኩላር ደብዳቤ አስተላልፈዋል። አራተኛ፣ በመጨረሻ በ1883 ዓ.ም. ኢትዮጵያ በውጫሌ ውል እንደማትገዛና ውሉ በይፋ የፈረሰ መሆኑን ለጣሊያን መንግስትና ለመላው አውሮፓ ሀገራት አሳውቀዋል። እንግዲህ ንጉሠ ነገሥቱ ዳግማዊ አፄ ምኒልክ ይህንን ያደረጉት አንደኛ ከጦርነቱ ሰላም ስለሚሻል፣ ከሰላም ማትረፍ ስለሚችሉ፣ ይህም የእሳቸውን የአስተሳሰብ ልዕልናን ያመለክታል። የዝግጅት ምዕራፍ። ዳግማዊ አፄ ምኒልክ የጣሊያንን የቅኝ ግዛት ፍላጎት በአግባቡ ቢያውቁም፣ የውጫሌ ውል በይፋ የፈረሰ መሆኑን ቢያውቁም ጦርነቱን ግን ቶሎ አልጀመሩም ነበር። አንደኛ ቅድም እንዳልኩት በክፉ ቀን ምክንያት ኢኮኖሚው ስለደቀቀ በቂ የሆነ ስንቅና የጦር መሳሪያ እስከሚያዘጋጁ ድረስ ጊዜ ስለሚያስፈልጋቸው፣ ሁለተኛ ከጀርመን የገዙት 100,000 ጠመንጃ ለመግዛት ተስማምተው የነበሩ ቢሆንም ጀርመን ከጣሊያን ጋር አዲስ ውል ከተፈራረመች በኋላ ይህንን የጦር መሳሪያ ለመስጠት ፈቃደኛ ስላልሆነች ከፈረንሳይ የገዙት ም ፊደል የተቀረጸበት 30 መደብ በጅቡቲ ወደብ በኩል እስከሚገባ ጊዜ ስለሚያስፈልጋቸው፣ እንግዲህ ንጉሠ ነገሥቱ ተመጣጣኝ ያልሆነ የጦር መሳሪያ ያልታጠቀ ሰራዊት እጣ ፋንታው መሸነፍ መሆኑን ንጉሠ ነገሥቱ በተለይ ከመቅደላው ጦርነት ይህንን ትምህርት ስለወሰዱ በቂ የሆነ ዝግጅት እንደሚያስፈልጋቸው ስላወቁ ነው። ሶስተኛው የሐረር የጉምሩክ ጣቢያን አስይዘው ከጣሊያን 4 ሚሊዮን ሊሬ ተበድረው ስለነበር ብድሩን እስከሚመልሱ ድረስ። አራተኛው በሀገር ውስጥ በግዛት እና በስልጣን የሚጣላው ብዙ ስለነበረ ውስጣዊ አንድነትን እስከሚያሰፍኑ ድረስ። ለምሳሌ ራስ አሉላ እና ራስ መንገሻ ከንጉሠ ነገሥቱ ጋር የስልጣን ኩርፊያ ስለነበራቸው ለጣሊያን አድረው የመረብ ውል ተፈራርመው ነበር። ነገር ግን ዳግማዊ አፄ ምኒልክ እሳቸው በተከተሉትና ባለቤታቸው እቴጌ ጣይቱ በተከተሉት የሽምግልና ጥረት እነሱም ደግሞ የጣሊያንን ሴራና ተንኮል በአግባቡ ስለተረዱ ይሄ የመረብ ውል ብዙም አልቆየም። በመጨረሻም በአድዋ ጦርነት ላይ 4000 ተዋጊ ጦር ይዘው በማርያም ሸዊቶ ግንባር አስደናቂ ገድል ሰርተዋል። ሁለተኛ በራስ መንገሻና በዋግሹም ጓንጉል መካከል የግዛት ጠብ ስለነበራቸው በሽምግልና ጨርሰው በአድዋ ላይ በጋራ እንዲዘምቱ ይህንን እስከሚጨርሱ ድረስ ንጉሠ ነገሥቱ ዳግማዊ አፄ ምኒልክ ሁለቱን ሲያስታርቁ እንዲህ ብለው መከሯቸው። ውሾች እርስ በርስ ሲጣሉ ሌላ አውሬ ሲመጣባቸው የራሳቸውን ጠብ አቁመው ጠላታቸውን በአንድነት ይመክታሉና እናንተም ተስማምታችሁ ጠላትን መክቱ ብለው መከሯቸው። በመጨረሻም ዋግሹም ጓንጉል 11,000 የዋግና የላስታ ተዋጊ ኃይል ይዘው በማርያም ሸዊቶ ላይ አስደናቂ ገድል ሰርተው ጀነራል አልበርቲኒን የማረኩት ዋግሹም ጓንጉል ናቸው። የክተት አዋጅ። እንግዲህ ንጉሠ ነገሥቱ የዝግጅት ምዕራፉን ከጨረሱ በኋላ የጣሊያን የቅኝ ግዛት ፍላጎት የማይቆም መሆኑን ከተረዱ በኋላ በ11ኛው ሰዓት ላይ በ1888 ዓመተ ምህረት አመልህን በጉያህ ስንቅህን በአህያ ጭነህ ተነስ ብለው የሚከተለውን የክተት አዋጅ አወጁ።
እንግዲህ ጊዜ ለመቆጠብ አልፈዋለሁ፣ ብዙዎቻችን እናውቀዋለን። ይሄ በታወጀው የክተት አዋጅ መሰረት ወረ ኢሉ ላይ የከተተ የኢትዮጵያ ልጆች ናቸው። ይሄ ስዕሉ የሚያሳየው እንግዲህ በተደረገው የክተት ጥሪ መሰረት ከ100,000 ሰራዊት በላይ የገበሬ ጦር በላይ በአራቱም አቅጣጫ ወደ አድዋ ተመመ። የጎጃምና የቤጌ ምድር ጦር በጨጨሆው አድርገው ከ300 እስከ 500 ኪሎ ሜትር በባዶ እግሩ አድዋ ደረሰ። የሐረር፣ የሸዋ፣ የባሌ፣ የአሩሲ፣ የከምባታ፣ የሲዳማ፣ የጅማ፣ የከፋ፣ የወለጋና የኢሉባቦር ጦር ከ600 እስከ 1000 ኪሎ ሜትር በባዶ እግሩ ተጉዞ አድዋ ደረሰ። ይሄ የሚያሳየው በየመንገዱ ይሄ ሸዋ መነሻ ነው። ወረ ኢሉ እዚህ አለ፣ ደሴ እዚህ አለ፣ እዚህ ጃሬ አለ፣ መርሳ አለ፣ አላማጣ አለ፣ አሸንጌ እያለ ይቀጥላል። በዚህ መንገድ ነው የሄደው። እንግዲህ ይሄ ተዋጊ የገበሬ ሰራዊት ወደ አድዋ ሲተም በእግሩ ጫማ የለውም፣ የወታደር ሬንጀር የለውም፣ የዝናብ ልብስ የለውም፣ የፀሐይ መከላከያ የለውም። ስለዚህ ጦርነቱ ከጣሊያን ጋር ብቻ ሳይሆን ከተፈጥሮ ጋርም ነው እና ይሄ የሚያሳየው በአድዋ ጦርነት ጊዜ የነበረው የተራ ሰራዊት አለባበስ ነው። ይህኛው ደግሞ ባለማዕረግተኛ አለባበስ ነው። እንግዲህ የክተት አዋጁ እንደታወጀ በቤጌ ምድር ከላስታና ከየጁ በስተቀር ሁሉም የተሰበሰበው በወረ ኢሉ ነበር። በወረ ኢሉ የተገናኙበት ጥቅምት እኩሌታ ላይ ሲሆን የአድዋ ጦርነት የተካሄደው ደግሞ ከ4 ወር በኋላ በየካቲት 23 ቀን ነው። ስለዚህ በዚህን ጊዜ ሰራዊቱ በወረ ኢሉ፣ በጉጉፍቱ፣ በደሴ፣ በጃሬ፣ በመርሳ፣ በኮረም እና በአሸንጌ ለሳምንታትና ለወራት የቆየ ወታደራዊ ዝግጅት ያደርግ ነበር። ስለዚህ ወታደራዊ ዝግጅት ሲያደርግ ይህንን የኢትዮጵያን ሰራዊት ሲሄድም ሲመለስም ድንኳን በመትከል፣ የደከመውን በማስታመም፣ የደከመውን በማሳረፍ፣ የታመመውን በባህላዊ ዘዴ በማከምና ስንቅ በመቋጠር የወሎ ሕዝብ ያደረገው አስተዋጽኦ እጅግ በጣም ከፍተኛ ነው። ብዙዎቻችን የምናውቀው ወረ ኢሉን ብቻ ነው። ግን ለአንድ ሰራዊት ድልና የመጨረሻ ውጤቱ እንዲያምር የሕዝብ ሞራልና የሎጂስቲክ ድጋፍ ያስፈልጋል። ስለዚህ ለዚህ ትልቅ ተጋድሎ ከዚህ ድል በስተጀርባ የወሎ ሕዝብ እንደነበረ መዘንጋት የለብንም። የጦርነቱ አሰላለፍ ይህንን ይመስላል። የጣሊያን የምስራቅ አፍሪካ የቅኝ ግዛት ሰራዊት 20,000 ጦር ነበረው። በአራቱ ግንባር ነው የነበረው። ንጉሠ ነገሥቱ ዳግማዊ አፄ ምኒልክ በዚህ መንገድ ጦሮቻቸውን በዚህ እንትን አደረጉና እንግዲህ ጊዜ ያበቃ እያለኝ ነው፣ እንግዲህ አልፈዋለሁ። የአድዋ ጦርነት ልዩ የአመራር ጥበብ የነበረበት ነው። ሳይነጋገሩ በግንባራቸው እንዲነጋገሩ ስምሪት የሰጡት ንጉሠ ነገሥቱ ዳግማዊ አፄ ምኒልክ ናቸው። እንደ አንድ መሪ፣ አንድ መሪ አገርን መቀየር እንደሚቻል እሳቸው ተምሳሌት ናቸው። የጣሊያን ምርኮኞችን የያዙበት አገባብ ዓለምን ያስደነቀ ነበር። በጊዜው ከ3000 በላይ የጣሊያን ወታደሮች ከ60 መድፍ ጋር ተማርከዋል። የተማረኩትን የጣሊያን ምርኮኞች በመላው አውሮፓ ላይ አበሻ በበርሜል ቀቅሎ ይጨርሳቸዋል የሚል ስጋት ነበራቸው። ግን ደግሞ ንጉሠ ነገሥቱ የተሸነፈውን ሰራዊት ሰብዕናቸውን ሳይነኩ በክብር ተንከባክበው ወደ ሀገራቸው እስኪመለሱ ድረስ በትልልቅ ሹማምንቶች ቤት ተከፋፍለው ልብሳቸው፣ ጫማቸው አልቆ ያለበሱ፣ የመገቡ፣ የሰብአዊነት ጥግ ያላቸው መሆናቸውን ያሳዩ ናቸው። እኒህ የሚታዩት የጣሊያን ምርኮኞች ናቸው ወደ ሀገራቸው ሲሄዱ። የድል ማግስት እንግዲህ ጦርነቱ የተካሄደው በትግሬ ስለነበር በጦርነቱ የተጎዳውን ማህበረሰብ ለመርዳት ንጉሠ ነገሥቱ ዳግማዊ አፄ ምኒልክ 30,000 ጥሬ ብር ለትግራይ ማህበረሰብ ሰጥተዋል። ሁለተኛ፣ የአድዋ ድል የዓለምን የፖለቲካ ምህዳር ቀይሮታል። በአቻ ላይ የተመሰረተ የዲፕሎማሲን ለመመስረት በአዲስ አበባ ፈረንሳይ፣ እንግሊዝ፣ ጣሊያን፣ ጀርመን፣ አውስትሮ ሃንጋሪ፣ ሌሎችም ሀገሮች ኦቶማን ቱርክን ጨምረው ኤምባሲ ከፍተዋል። እንግዲህ የውጫሌ ውል ሲፈረም ኢትዮጵያ የጣሊያን ጥገኛ ሀገር ነች ብለው ጆሮአችን ጀርባችንን የሰጡ ሀገሮች ከአድዋ ጦርነት በኋላ ኢትዮጵያ የማንም ጥገኛ ሀገር እንዳልሆነች እውቅና ሰጥተዋል። ሁለተኛ፣ ጥቁር የበታችና ነጭን ለማገልገል የተፈጠረ ተደርጎ ይሰበክ የነበረውን የቻርለስ ዳርዊንን የቅኝ ግዛት እሳቤ ቀይሮታል። ለፓን አፍሪካኒዝም እሳቤ መሰረቱ የአድዋ ድል ነው። በአፍሪካ የጸረ ቅኝ ግዛት ትግልን ያነሳሳ ትልቅ ተስፋና በጎ ተጽዕኖ ያሳደረ የአድዋ ጦርነት ነው። እንግዲህ የአድዋ ጦርነት የእኛ ብቻ ሳይሆን የጥቁር ሕዝቦች ሁሉ የጋራ ድል ተደርጎ የሚታሰበው ከዚያ angle ነው። እንግዲህ ወደ ማጠቃለያው ስንመጣ የአድዋ ድልን ስናስብ ያንን ጊዜ በትክክል መረዳት ያስፈልጋል። የአድዋ ድል ጊዜ የኢትዮጵያ ኢኮኖሚ፣ የቴክኖሎጂ ሁኔታ፣ በሕዝብ መካከል የነበረውን የአንድነት ትስስር መረዳት ያስፈልጋል። በአድዋ ጦርነት ከሁሉም አቅጣጫ ሁሉም ማህበረሰብ የተሳተፈበት ነው። የአድዋ ድል በትውልድ ቅብብሎሽ አእምሮ ውስጥ ያለው ቦታም እጅግ በጣም ከፍተኛ ነው። በመንግስት መቃየር ውስጥ የአድዋ ድል አከባበር አንዳንዴ ቀዝቀዝ አንዳንዴ ሞቅ የማለት ባህሪ ያለው ቢሆንም የአድዋ ድል ሁሌም የማይደበዝዝ ደማቅ የሆነ አሻራ ያለው ነው። ስለዚህ ይህንን ድል በአግባቡ መንከባከብ፣ በአግባቡ መረዳት፣ ጀግናን ማክበር፣ ከጀግና ጥበብና እውቀት መማር ለምንገነባት ኢትዮጵያ የጋራ የሆነ ሀገራዊ ትርክትን ለማጎልበት ከፍተኛ የሆነ ዋጋ አለው። እጅግ በጣም አመሰግናለሁ። የኢትዮጵያ ነጻነት አስጠብቃችሁ ስላስረከባችሁን ሁሌም እናመሰግናችኋለን። አመሰግናለሁ።